ሰላም ጤና ይስጥልኝ ተመልካቾቻችን፣ ከሬዲዮ ነጃሺ የዕለቱ የዜና እወጃችንን ይዘን ቀርበናል። በቅድሚያም ዋና ዋናዎችን እንንገራችሁ። የህዳሴ ግድብ ግንባታ ያደርሳል ተብሎ ከሚታሰበው ጉዳት ይልቅ ጥቅሙ የላቀ መሆኑን የሱዳን የውጭ ጉዳይ ሚኒስትር አስማ መሐመድ ገለጹ። በግድቡ ላይ እየተካሄደ ያለው የሶስትዮሽ ውይይት እንደቀጠለ ነው። የኢትዮጵያ ውጭ ጉዳይ ሚኒስትር ለተከታታይ ቀናት ሲሰጥ የነበረው የአምባሳደሮች ስልጠና ተጠናቀቀ። የትግራይ ክልል ምክር ቤት በክልሉ ምርጫ እንዲደረግ መወሰኑ ተሰማ። በዜና ጥንቅራችን የውጭ ዜናዎችም ተካተዋል። አብራችሁን ቆዩ። የህዳሴ ግድብ ግንባታ ያደርሳል ተብሎ ከሚታሰበው ጉዳት ይልቅ ጥቅሙ የላቀ መሆኑን የሱዳን የውጭ ጉዳይ ሚኒስትር አስማ መሐመድ ገለጹ። ኢትዮጵያ የህዝቦቿን እድገት የማረጋገጥ ሉዓላዊ መብት እንዳላት የገለጹት ሚኒስትሯ ሱዳን በታላቁ የኢትዮጵያ ህዳሴ ግድብ ላይ ያላትን መብት ላለፉት 9 ዓመታት አክብራ መቆየቷን አስታውሰዋል። ሚኒስትሯ ከሱዳን ቴሌቪዥን ጋር ባደረጉት ቆይታ እንዳረጋገጡት ሀገራቸው ኢትዮጵያ ሉዓላዊነቷን ባስከበረ መልኩ የተፈጥሮ ሀብቷን የማልማት መብቷን ተጋፍታ አታውቅም። በተለይ እንደ አውሮፓውያን አቆጣጠር ከ2011 አንስቶ የህዳሴውን ግድብ በተመለከተ ያላትን መብት ስታከብር መቆየቷን ተናግረዋል። ኢትዮጵያ በግዛቷ ውስጥ ግድብ ገንብታ ኤሌክትሪክ በማመንጨት ህዝቦቿን ተጠቃሚ የማድረግ ህጋዊ መብት እንዳላት ብታምንም ሂደቱ ዓለም አቀፍ መስፈርትን ያከበረ እንዲሆን እንፈልጋለን ብለዋል። ሱዳን በዓለም አቀፍ ህግ መሰረት በመመራት የታችኛው የተፋሰስ ሀገሮች ሳይጎዱ በውሃ ሀብታቸው መጠቀም እንዳለባቸው ታምናለች ብለዋል። ሀገራቸው የግድቡ ግንባታ ከተጀመረ ጀምሮ አቋሟን ስታንጸባርቅ መቆየቷን ያወሱት ሚኒስትሯ ሱዳን ግድቡ የማይዋዥቅ የውሃ ፍሰት እንዲኖረው፣ ጎርፍ እንዳይኖርና የናይል የውሃ ድርሻዋ እንዲጠበቅ ለማድረግ ስትጥር መቆየቷን አስታውሰዋል። ኢትዮጵያ የግድቡን ደህንነት ለማረጋገጥ ያደረገችው ማሻሻያ ስጋቱን መቀነሱና አስተማማኝነቱም ከግብጽ የአስዋን ግድብም ሆነ ከሱዳን የሮዘሪ ግድብ የተሻለ መሆኑን አስረድተዋል። ግድቡ የተገነባበት የዓለታማ መሰረት ከሌሎች ግድቦች ከፍ ያለ ደህንነት እንዲኖረውና የግንባታው የቴክኖሎጂ ደረጃም ዘመኑ ከደረሰበት ቴክኖሎጂ እንደሚጣጣም አረጋግጠዋል። የግድቡን አሞላል በተመለከተ የሚደረገው ድርድር ለሱዳን ጠቃሚ መሆኑንም ጠቁመዋል። ግድቡን በተመለከተ ሱዳን ጥቅምም ስጋትም እንዳላትና በሶስት ሀገሮች መካከል የሚደረገው ድርድር መቋጨት ለሁሉም ጠቃሚ መሆኑን ጠቁመዋል። በተባበሩት መንግስታት ድርጅት የውሃ አጠቃቀም ቻርተርና የናይል አጠቃቀም የመርሆ ስምምነት መሰረት በመጀመሪያ ፍትሐዊና እኩል የውሃ ተጠቃሚነት ሊኖር ይገባል ብለዋል። ሱዳን ድርድሩ እንዲቀጥል በጠቅላይ ሚኒስትር አብደላ ሐምዶክ አማካኝነት ከሁለቱ ሀገራት መሪዎች ጋር ያደረገችው ውይይት አዎንታዊ ምላሽ ማግኘቱን ሚኒስትሩ አስታውቀዋል። የሱዳን የውሃና መስኖ ሚኒስትር ዶክተር ያሲር አባስ ድርድሩ ሁሉንም በሚጠቅም መልኩ እውን መሆን እንዳለበትና ኢትዮጵያ ከግድቡ ኤሌክትሪክ በማመንጨት ስትጠቀም፣ ሱዳን ደግሞ ያለ ችግር ግድቧን በማስተዳደር ከተስተካከለው የውሃ ፍሰት ተጠቃሚ ትሆናለች በማለት አረጋግጠዋል። ኢትዮጵያ ከምታመነጨው ኃይል በዓመት 900 ሚሊዮን ዶላር ስታገኝ፣ ግብፅና ሱዳን ደግሞ በዝቅተኛ ክፍያ የኤሌክትሪክ ኃይል መግዛት እንደሚችሉ ጠቅሰዋል። በግድቡ አማካኝነት የሚለቀቀው አስተማማኝ የውሃ ፍሰት ሱዳን ከዚህ በፊት ያልተጠቀመችበትን የናይል ሀብት እንድትጠቀም ያስችላታል ብለዋል። በዚህም ሱዳን የምታመርተውን ሰብል ለኢትዮጵያና ግብፅ በጥሩ ዋጋ መሸጥ ትችላለች በማለት ጥቅሙን አብራርተዋል። የግድቡ አጠቃላይ የግንባታ ሂደትና የውሃ አሞላል ኢትዮጵያ ኤሌክትሪክ ማመንጨት እንደሚያስችላት ሚኒስትሩ ተናግረዋል። ሚኒስትሮቹ የግድቡን ግንባታ ቴክኒካዊ ሂደት በተመለከተ በማህበራዊ ሚዲያ የሚናፈሰው ዜና መሰረተ ቢስ መሆኑን ገልጸዋል። የግድቡ ግንባታ አስተማማኝና ደህንነቱ በተጠበቀ መንገድ እየተከናወነ በመሆኑም ሀገራቸው ስጋት እንዳላደረባት አስታውቀዋል። በግድቡ ላይ እየተካሄደ ያለው የሶስትዮሽ ውይይት እንደቀጠለ ነው። ኢትዮጵያ፣ ሱዳንና ግብጽ በታላቁ የህዳሴ ግድብ የውሃ አሞላልና አተገባበር ዙሪያ እያደረጉት ያለው ድርድር ለሶስተኛ ቀን በቪዲዮ ኮንፈረንስ ተካሂዷል። ድርድሩ በኢትዮጵያ ሊቀመንበርነት ታዛቢዎች በተገኙበት በግድቡ የመጀመሪያው የውሃ አሞላልና አለቃቀቅ ዙሪያ ነው የተካሄደው። በትናንቱ የውይይት ቀንም በግድቡ የመጀመሪያ የውሃ ሙሌትና አለቃቀቅ ዙሪያ ኢትዮጵያ ባቀረበችው ሰነድ ላይ መክረዋል። ኢትዮጵያ ሀገራቱ ድርድሩ ሁሉንም ወገን እኩል ተጠቃሚ ወደሚያደርግ ውጤት በሚያደርስ የመተማመን መንፈስ ማካሄድ እንደሚገባ ነው ያሳሰበችው። በተጨማሪም የሶስቱን ሀገራት ህዝቦች የጋራ ተጠቃሚነት ማረጋገጥ የሚያስችል ውጤት የሚያስገኘው ብቸኛው ድርድርም በቴክኒክ ደረጃ የሚካሄድ መሆኑን ግልጽ አድርጋለች። በውይይትም የድርድሩ ታዛቢዎች የሚኖራቸውን ሚና የሚወስንም ሰነድም አዘጋጅተዋል። በድርድሩ በሀገራቱ መካከል የተዘጋጁ ሰነዶች ልውውጥና በሀገራቱ መካከል ባሉ መሰረታዊ ልዩነቶች ላይ በቀጣይ ውይይት እንዲደረግ ስምምነት ላይ ደርሰዋል። የሶስትዮሽ ድርድሩ በነገው ዕለት በሱዳን ሊቀመንበርነት ይቀጥላል ተብሏል። የኢትዮጵያ ውጭ ጉዳይ ሚኒስትር ለተከታታይ ቀናት ሲሰጠው የነበረው የአምባሳደሮች ስልጠና ተጠናቀቀ። ኢትዮጵያን በተለያዩ ሀገራት እንዲወክሉ ለተሾሙ አዳዲስ አምባሳደሮች ላለፉት 4 ተከታታይ ቀናት ሲሰጠው የነበረው ስልጠና ተጠናቀቀ። የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው በስልጠናው ማጠናቀቂያ ላይ ተገኝተው የመዝጊያ ንግግር አድርገዋል። በንግግራቸው አምባሳደሮቹ በተለያዩ ሀገራት የኢትዮጵያን ብሔራዊ ጥቅም ለማስጠበቅ የተወከሉ እንደመሆናቸው የተጣለባቸውን ታላቅ ኃላፊነት የሚመጥን ተጨባጭ እንቅስቃሴ ማከናወን እንዳለባቸው አሳስበዋል። አምባሳደሮቹ ከሚመሯቸው የሚስዮን ሰራተኞች፣ ከዋናው መስሪያ ቤትና ሌሎች ባለድርሻ አካላት ጋር የቅርብ ግንኙነትና ጥብቅ ትስስር በመፍጠር እንዲሁም ለዚሁ የሚያግዝ ትክክለኛ እቅድ በማዘጋጀትና ይህንኑ መሰረት አድርጎ መንቀሳቀስ አስፈላጊ እንደሚሆን አቶ ገዱ ገልጸዋል። እንደተመደቡበት ሀገር ተጨባጭ ሁኔታ የሀገራችንን ትክክለኛ ገጽታ በአዎንታዊ በመገንባት ባለሀብቶችን የመሳብ፣ አስጎብኚ ድርጅቶችን የማግባባት እንዲሁም ለኢትዮጵያ ምርቶች ተገቢውን ገበያ የማፈላለግና ቁልፍ ስራ ላይ በማተኮር ውጤት ማስመዝገብ ትልቅ ትኩረት የሚሰጠው ጉዳይ መሆኑን አቶ ገዱ በአጽንኦት ገልጸዋል። የትግራይ ክልል ምክር ቤት በክልሉ ምርጫ እንዲደረግ መወሰኑ ተሰማ። ምክር ቤቱ ክልላዊ ምርጫው ይህ ዓመት ከመጠናቀቁ በፊት እንዲካሄድ ይወስን እንጂ ምርጫው መቼ እንደሚካሄድና በማን እንደሚከናወን አልጠቀሰም። የትግራይ ክልል ምክር ቤት የሕዝብ ግንኙነት ኃላፊ ሙሉጌታ ታረቀ ምርጫው ከጳጉሜ በፊት እንዲካሄድ መወሰኑን አረጋግጠዋል። የኮሮና ቫይረስ ወረርሽኝ መከሰትን ተከትሎ ብሔራዊ ምርጫ ቦርድ ዘንድሮ ነሐሴ መጨረሻ ላይ ለማካሄድ ታቅዶ የነበረውን ሀገራዊ ምርጫ ማከናወን አልችልም ማለቱ ይታወሳል። በዚህም ምክንያት የህገ መንግስቱ አጣሪ መንግስትን የስራ ዘመን በማራዘም ምርጫው የሚራዘምበትን አማራጮች ካቀረበ በኋላ የህገ መንግስት ትርጓሜ የሚለው አማራጭ በህዝብ ተወካዮች ምክር ቤት መጽደቁ ይታወሳል። ጉዳዩን የመረመረው የፌዴሬሽን ምክር ቤት ደግሞ የኮሮና ቫይረስ ወረርሽኝ ስጋት ሆኖ እስከቀጠለ ድረስ ሁሉም የፌዴራል የክልል ምክር ቤቶች በስራ ላይ እንዲቆዩና ምርጫው የበሽታ ስጋት መወገዱ ከተረጋገጠ በኋላ ከ9 ወር እስከ 1 ዓመት ባለው ጊዜ እንዲካሄድ ሲል ከቀናት በፊት መወሰኑ ይታወሳል። ኮሮና የአየር ኃይል ዘርፉን ከ84 ቢሊዮን ዶላር በላይ ኪሳራ ሊያደርስበት ይችላል ተባለ። የኮቪድ-19 ወረርሽኝ በአየር ትራንስፖርት ዘርፍ ላይ የ84 ቢሊዮን ዶላር ኪሳራ ሊያደርስበት እንደሚችል ተገልጿል። መቀመጫውን በአሜሪካ ያደረገው ዓለም አቀፉ የአየር ትራንስፖርት ድርጅት ያወጣውን ሪፖርት ዋቢ አድርጎ የናይጄሪያው ዚስ ዴይ እንደዘገበው በዓለም የሚገኙ አየር መንገዶች በያዝነው ዓመት ለ84.3 ቢሊዮን ዶላር ኪሳራ ሊዳረጉ እንደሚችል ስጋቱን አስታውቋል። ኪሳራው በዓለም አቀፉ የአየር ትራንስፖርት ታሪክ ታይቶ የማይታወቅና ከፍተኛ ሊሆን እንደሚችል ሪፖርቱ ጠቁሟል። በዚህም መሰረት አየር መንገዶቹ በአንድ ተጓዥ ሊያገኙ የሚገባቸውን 38 ዶላር ያጣሉ። ይህም ማለት በግምት 2.2 ቢሊዮን መንገደኞችን ያጣሉ ሲል መረጃው አስታውሷል። የቅኝ ግዛት መታሰቢያ ሐውልቶች ውድመት እየደረሰባቸው ነው። የጆርጅ ፍሎይድ ግድያ ከ100 ዓመታት በፊት የነበሩ ክስተቶች ላይ ጥቁር ነጥብ ጥሏል። አሳ ጎርጓሪ ዘንዶ ያወጣል እንዲሉ ጥቁር አሜሪካዊው የጆርጅ ፍሎይድን ግድያ ተከትሎ ጥንታዊና ቀደምት ሐውልቶች በመፈራረስ ላይ ይገኛሉ። ፈጣን የሆነው ጸረ ዘረኝነት ተቃውሞ በቅኝ ግዛት ወቅት የነበሩ ባሪያ ፈንጋይ መታሰቢያ ሐውልቶች በተቃዋሚ ሰልፈኞች አፈር እየለበሱ ናቸው። በዓለማችንም እንደ ክርስቶፈር ኮሎምቦስ፣ የቤልጅየሙን ንጉሥ ሊዮፖልድ ሁለተኛን የመሳሰሉ ሐውልቶች ፈራርሰዋል። ለ100ና ከዛ በላይ ለሆኑ ዓመታት የተዘነጉ ጉዳዮች ተቀስቅሰዋል። እንደ ፓሪስ፣ ቦስተን፣ ኒውዮርክ ታላላቅ የሚባሉ ብራስለስና ለንደን የመሳሰሉት ከተሞች በዚህ ማዕበል እየተናጡ ናቸው። ኒውዚላንድ በበኩሏ የእንግሊዝ የባህር ኃይል የነበረውን ካፕቴን ጆን ሃሚልተን ሐውልት አስወግዳለች። ተመልካቾቻችን ለዕለቱ ያዘጋጀነው ዘገባዎች እነዚህን ይመስሉ ነበር። ከዜናዎቹ ጋር አህመድ መሐመድ አብሬያችሁ ቆይቻለሁ።